በሙሐመድ ጤነኝነት ነው ማበድ። መርሃባ መርሃባ።
አንዋር መስጂድ ወደ ጭፈራነት የቀየሩት እነዚህ አህባሾች ዛሬ የምናጋልጥ ይሆናል። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ በጣም አስገራሚና በጣም አስነዋሪ ነገርን ይዤላችሁ ብቅ ብያለሁ። ይህን ጽሁፍ እንደምትመለከቱት ወንድምና እህቶች አንድ አንደኛ አህባሽ ፌስቡክ ላይ የጻፈው ነው። እንዲህ በማለት ይናገራል። እናንባው። እንኳን ለጌታችን ለመድኃኒታችን ለነቢዩ መሐመድ አለይሂ ሰላቱ ወሰላም የልደት ወር በሰላም አደረሰን፣ የኛ ነቢ መድኃን ዓለም ይላል። እንግዲህ የዓለም መድኃኒት እንዲህ ብሎ እየተናገረ ነው ማለት ነው። ጭራሽ የጌታችን እያለ ነው። ማን ለማናደድ? ወሃቢ የሚባልን አንጃ ለማናደድ። ወሃቢ የሚባል ፊረቅ በነገራችን ላይ የለም። ነገር ግን በእሱ አረዳድ ማንን ለማናደድ፣ መውሊድ የማያከብሩ ሰዎች ለማናደድ ብሎ በመልእክተኛው አለይሂ ሰላቱ ወሰላም ላይ እንዲህ እየቀለደ እንዲህ ድንበር እያለፈ ነው። አላሁ ሱብሓነሁ ወተዓላ ያስተካክለው ከማለት ውጪ ምንም አልልም። በተጨማሪ ደግሞ እንዲህ በማለት ይናገራል። ጌታችን ማለት አለቃችን ማለት ነው ይላል። ከዛ መድኃኔ ዓለም ማለት የዓለም መድህን የቅያማ አማላጅ ማለት ነው ይላል። በዚህ መልኩ እንረዳ ይላል። ወሎ አካባቢ እንኳን ነቢ ለአቅመ አዳም የደረሰ ወንድ ጌታ እየተባለ ይጠራል ይላል። እዚህ አንዳንዴ ጌታ ትለኛለች ያስቸገሩን ይላል። ያስቸገሩን አሁን ላይ የጉራጌና የስልጤ ሰለፊዎች ናቸው፣ አማርኛ ባስተማር ናቸው ምናምን ነገር ይላል። እንግዲህ ተመልከቱ። በዚህ ልክ ዘረኝነት፣ በዚህ ልክ ደግሞ ጎጠኝነት፣ በዚህ ልክ ደግሞ በመልእክተኛው አለይሂ ሰላቱ ወሰላም ድንበር ማለፍ። አላሁ ሱብሓነሁ ወተዓላ ሂዳያ ይስጥህ። ከልህ ወጥተው ትክክለኛ የመልእክተኛው አለይሂ ሰላቱ ወሰላም ሱና የምትከተል አላህ ያደርግህ እልሃለሁ ወንድም። ወደ ጭፈራው ስንሸጋገር ይህን ጭፈራ ተመልከቱ። አስቀድም ያሳየኋችሁን ጭፈራ።
ከሆነ በሙሐመድ ጤነኝነት ነው ማበድ። መርሃባ መርሃባ።
እንግዲህ ወንድምና እህቶች እንደምትመለከቱት አንዋር መስጂድ መግቢያ ላይ ነው፣ ማለትም ግቢ ውስጥ ማለት ነው። እንዲህ የአላህ ቤት ውስጥ እንዲህ እየጨፈሩ ነው ማለት ነው። አሁን ይህ ምን ይባላል? በኋላ አሁን ይህ አቅል ያለው ሰው፣ ትክክለኛ የሆነ ህሊና ያለው ሰው፣ ይህ ንጹህ የሆነ ህሊና ያለው ሰው መረጃ ሳታመጣለት በቃ ይህን ነገር ከዲን አንጻር ምን ያክል የተጻረረ እንደሆነ፣ የእብድ ስራ እንደሆነ በደንብ አድርጎ ይረዳዋል። እነዚህም አላህ ቀልብ ይስጣቸው እንላለን። አላሁ ሱብሓነሁ ወተዓላ ከእንዲህ አይነት በሽተኝነት አላቆ ወደ ትክክለኛ ሱና እንዲመልሳችሁ እኛን ደግሞ በሱና በተውሂድ ላይ እንዲያጸናን አላሁ ሱብሓነሁ ወተዓላ እማጸነዋለን። ወደ ሴቶች እንመለስ። ሴቶች እንግዲህ ጋት የነበረባት እቤቷ ውስጥ ነው። ለባሏና ለቤተሰቦቿ ጎመን ቀንጥሳ ምግብ መስራት እያለባት ዛሬ ላይ በሚያሳዝን ሁኔታ ጫት ቀንጥሰው ጫት የሚቀሙ እንዲሁም የሚያስቀሙ እንዲሁም ደግሞ የተለያዩ ነገራቶችን የሚያደርጉ በርካታ እህቶች አሉ። ዛሬ የማሳያችሁ ግን አንዋር መስጂድ ላይ እንግዲህ የሽርክ መንዞማ ላይ እንዴት እንደሚጨፍሩ ይህን ቪዲዮ እንመልከት። የሽርክ መንዞማ ነው ስንል ግን ግጥሙ ቀስ ብዬ ስነግራችሁ ጊዜ ምን ያክል ሽርክ እንደሆነ የዛኔ ግልጽ የሚሆንላችሁ ይሆናል። ወደ ቪዲዮ።
ያ ነቢ ነቢ ሲባል ሰምቼ ይኸው መጣሁኝ ጓዜንም ትቼ፣ ሙሐመድ ነቢ ሰላም አለይኩም። አወየው ነቢ፣ አወየው ነቢ፣ አወየው ነቢ፣ አወየው ነቢ፣ ሙሐመድ ነቢ ሰላም አለይኩም። አብሽር ወንድሜ ግባ በቶሎ፣ ሙሐመድ ነቢ ሰላም አለይኩም። ማነው ያፈረው ያ ነቢ ብሎ? ሙሐመድ ነቢ ሰላም አለይኩም። ነቢ ስል ውዬ ነቢ ስል ባድር፣ ሙሐመድ ነቢ ሰላም አለይኩም። ለእኔ ደስታ ነው ለነፍሴ ክብር።
አብሽር ወንድሜ ግባ በቶሎ፣ ማን ነው ያፈረው ያ ነቢ ብሎ። ነቢዩ አለይሂ ሰላቱ ወሰላም በጭንቅ ጊዜ በተለያዩ ጊዜዎች ብትጠሩ ማለት ነው ፈረጃ አታገኙም። አስረግጬ ነው የምነግራችሁ።
ነቢዩላህ አዩብ ለስንት ዓመታትን የአልጋ ቁራኛ ሆኖ ወደ ጌታውን ነው የተጣራው እንጂ ወደ ተለያዩ ፍጡራን አልተጣራም። ዛሬ ላይ በሚያሳዝን ሁኔታ አብሽር ወንድሜ ግባ በቶሎ፣ ማን ነው ያፈረው? እንዴ ዘና ፈታ በል፣ ነቢዩ ካልክ በቃ ሀጃህን በአጠቃላይ ይፈጸምልሃል የሚል አመፀኛ ትውልድን እየተፈጠረ ነው። በሚያሳዝን ሁኔታ ህፃናቶች አሉ። እነዚህ ታዳጊያኑ እንግዲህ ከዛሬ 100 ወይም 50 ዓመት በኋላ ይህን century ወይም ይህን generation፣ ይህን ህዝብ ማለት ነው የለም፣ ሌላ ቀጣይ ትውልድ ነው የሚመጣው። ለዛ ለቀጣይ ትውልድ የምናስተላልፈው ተውሂድ ነበር አይደለ? ዛሬ ላይ በሚያሳዝን ሁኔታ ልጆቻችን እንዲሁም ደግሞ ለሚመጣው ትውልድ ሰዎች አበክረው ጊዜ ሰጥተው መስዋዕት አድርገው እያስተላለፉት ያሉት ምንድነው ስንል ሽርክና ቢዳ ነው። እኛ ግን በተቻለን አቅም ተውሂድ እናስተላልፋለን። ተውሂድ የነቢያት ሁሉ ማስተምሮት ስለሆነ ማለት ነው። አላሁ ሱብሓነሁ ወተዓላ በየጊዜ ነቢያቶችን ልከዋል። ከ124,000 ነቢያቶች በላይ እዚች ምድር ላይ አላህ ልኳቸዋል። ሁሉም የተላኩበት ዋነኛ ተልእኮ ለአንድና ለአንድ ዓላማ ብቻ ነው። የ124,000 ነቢያቶች ወጥ የሆነ ጥሪ አንድ መሆኑ ተውሂድ ምን ያክል value ም እንዳለው አንድ ማሳያ አይደለም ወንድምና እህቶች? እዚች ምድር ላይ ሰዎች የተለያዩ ወንጀሎች ቢሰሩ ተውሂድ ይዘው ከሞቱ እንደየወንጀላቸው ይቀጣሉ እንጂ ዘላለም ጀሃነምን አይገቡም። ምክንያቱም ደግሞ ተውሂድ ማለት ዘላለምን ገሃነምን እንዳትወርስ የሚያደርግህ የህይወትህ ዋስትና፣ በሁለት ሀገርን ስኬትን የምትጎናጸፍበት ዋነኛ ቃል ዋነኛ እምነት ስለሆነ ማለት ነው። እንግዲህ የመጨረሻ ቪዲዮ ማሳያችሁ ይህን ቪዲዮ ከዛ በኋላ እንጨርሳለን ማለት ነው። ይህን ቪዲዮ ተመልከቱት።
እንደዋዛ ከሱ ጋር ተሆኖ ዑመርና ሐምዛ የኛ ነገር በቃ ተው ተዓባ እናብዛ ወይ ንግባላቸው ወይ ግቡልኝ ለኔ ሙሐመድ ነብዬ ሰለላሁ ዐላ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሁልጊዜ።
እንግዲህ አስቀድሞ እንደተመለከታችሁት ምንም አይነት መጋረጃ የለም። ፊት ለፊት ወንዶች ናቸው። ከዛ በኋላ ከኋላ ሴቶች አሉ። አንድ ላይ ሆነው እየጨፈሩ ነው። Even ይሄ normal ነው ይባላል አይደል? ነገር ግን በሚያሳዝን ሁኔታ ፊት ለፊት አካባቢ ያሉት ወንዶች ናቸው። ከዛ አጠገባቸው ሴቶች አሉ። በነሻጣ ማለት ነው ሙሀባ ነው ብሎ እንዳያቅፋ ተፈራል። ማንኛውም ወንድምና እህቶች ዛሬ የተነጋገርንበት ዋነኝነት ያነሳነው point የአህባሽ መንጋ የአህባሽ ቀንደኛ ደጋፊ አስተሳሰብን የሚያራምድ ፌስቡክ ላይ የጻፈውን አሳይቻችኋለሁ። ምን ያክል በመልእክተኛው ዓለይሂ ሰላቱ ወሰላም ድንበርን እንደሚያልፉ እንዲሁም ደግሞ ወሃቢያ ለማናደድ ብለው የአላህን ውዴታ ለማግኘት ምን ያክል ተፍ ተፍ እንደሚሉ፣ ወሃቢያ ለማናደድ ብለህ የምትሰራውን ነገር ማለት ነው አላሁ ሱብሓነሁ ወተዓላ ዘንድ ተቀባይነት የለውም። ሰላትን የምትሰግደው፣ ጾምን የምትጾመው፣ ዘካን የምትሰጠው፣ ሀጅ የምታደርገው ሰዎችን ለማናደድ ከሆነ እንግዲህ አጅሩ የምታገኘው ሰዎች ዘንድ ነው፣ አላሁ ሱብሓነሁ ወተዓላ ዘንድ አይደለም። ሰዎች ዘንድ ጎበዝ ትባላለህ፣ ዋ ጀግናው ትባላለህ። አላህ ዘንድ ግን ምንዳህ ምንድን ነው? እሳት ነው። እየመረረህም ዋጠው፣ ሾርባም እየጠጣህበትም ይሁን ጫት እየቃምክበት መሮህም ቢሆን ውሃ ጠጣበት። ምንም ማድረግ አልችልም። አላኩል ያህል አላሁ ሱብሓነሁ ወተዓላ ቀጥተኛው መንገድ ይምራን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና መሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።